ሰላም ውድ የቻናሌ ተከታታዮች፣ ዛሬ በዚህ ኮምፒውተር ላይ ተገናኝተናል። ዛሬ ላሳያችሁ የፈለግኩት እንዴት አድርገን ኮምፒውተራችን ላይ በፈለግንበት ቦታ፣ ኮምፒውተር በሌለበት ሊሆን ይችላል፣ ወይም የሰዎች ኮምፒውተር ላይ መጠቀም ሊኖርብን ይችላል። ግን እዛ ቦታ ላይ hack ማድረግ አንችልም፣ ወይም ኮምፒውተራችን አብሮን ስለሌለ Kali Linux ኮምፒውተራችን ላይ ብቻ ስለሆነ ማግኘት አንችልም ብለን እናስባለን። ነገር ግን Kali Linux ን flash ላይ bootable አድርገን ከጫን በኋላ የትም ቦታ ወይም የትም ኮምፒውተር ላይ እያነሳን ወይም እየከፈትን መጠቀም እንችላለን ማለት ነው። ስለዚህ እንደዛ የምናደርግበት method ነው ዛሬ ማሳያችሁ ወይም ዛሬ የምናየው። በመጀመሪያ የተወሰኑ ነገሮች ከኢንተርኔት download ማድረግ ይኖርብናል። Kali Linux full image ኡን ጨምሮ ማለት ነው፣ full file ኡን ጨምሮ የተለያዩ ነገሮችን ከኢንተርኔት ላይ download ማድረግ ይኖርብናል ማለት ነው። ስለዚህ አሁን ወደ favorite browser ኤ እሄዳለሁ። እዚህ ጋር እንደምታዩት Mozilla ተከፍቷል፣ Firefox ማለት ነው። እና እዚህ ጋር የምታዩትን link description ውስጥ እጨምርላችኋለሁ ወይም link ኡን ጽፍላችኋለሁ ወይም እዚህ screen ኑም ላይ ማግኘት ትችላላችሁ። www.kalilinux.kali.org ይላል። በመጀመሪያ የ Kali ን image ከዚህ website ላይ፣ official website ኡ ይሄ ነው። ከዚህ website ላይ እናወርዳለን ማለት ነው። ወደ ታች scroll አድርገን ከሄድን በኋላ Kali Linux የሚለው ቦታ ላይ እንመጣለን። እዚህ ጋር እንደምታዩት Kali Linux የሚለው ቦታ ላይ ከነካን በኋላ ሌላ tab ይከፍትና search ያደርጋል። ከዛ በኋላ እዚህ ጋር እንደምታዩት የተለያዩ አማራጮች አሉ ማለት ነው። ከነዚህ አማራጮች ውስጥ ለምሳሌ Kali 32 bit Linux፣ Kali Linux 32 bit መጠቀም እችላለሁ ወይም 64 bit መጠቀም እችላለሁ። ነገር ግን እኔ ምን አድርገዋለሁ መሰላችሁ? 32 bit ዝም ብዬ download አድርግና bootable ካደረግኩ በኋላ flash ኤን የትኛውንም ኮምፒውተር ላግኝ፣ የድሮም ኮምፒውተር ይሁን desktop ም ይሁን even 64 bit capability የሌላቸውም ይሁኑ የተለያዩ አይነት ኮምፒውተሮች ላይ ሰክቼ መጠቀም እችላለሁ ማለት ነው። ምክንያቱም 32 bit ፋይሎችን በ64 bit ኮምፒውተር ላይ መጠቀም ስለምንችል 64 bit ን ግን 32 bit ላይ መጠቀም ስለማንችል የ operating system ምርጫችሁን ካላወቃችሁና ትንሽ ግራ ካጋባችሁ 32 bit ን ዝም ብላችሁ download በማድረግ መጠቀም ትችላላችሁ ማለት ነው። ዝም ብዬ እዚህ ላይ ስነካው እንደምታዩት የ IDM request አምጥቶልኛል። ስለዚህ የእናንተ ደግሞ IDM ኡ registered ከሆነ ቀጥታ download ያደርገዋል ማለት ነው። ይሄ እንደዚህ ይመስላል። እኔ ግን ዛሬ የማሳያችሁ በ Parrot Linux ላይ ነው። Parrot Linux ማለት ደግሞ ሌላ የ Kali Linux አይነት የ security operating system ነው። ልክ እንደ Kali በጣም ጥሩ የሆነና እንዲሁም ከ Kali የተወሰኑ tool ኦችን በዛ አድርጎ የያዘ ነው ማለት ነው። ስለዚህ መጀመሪያ parrotlinux.org/download.php የሚል website ላይ ሄዳለሁ። Link ኡን ጽፍላችኋለሁ። ከዛም በኋላ እዚህ download የሚለው ቦታ ላይ ከነካው በኋላ ወደ ሌላ page ይዞኝ ይሄዳል። እዚህ ጋር እንደምታዩት ሶስት አይነት ምርጫ አገኛለሁ። እንደምታዩት እዚህ ጋር ይሄኛው ለ virtual machine ነው። Virtual machine ላይ የሚጫን ነው። ማለትም download ይሄንን ቀጥታ download አድርገን VirtualBox ካለን ወይም VMware Workstation ካለን ቀጥታ ወደዛ install ማድረግ እንችላለን። Workstation ያላችሁ ሰዎች ወይም VirtualBox ያላችሁ ሰዎች ይሄንን download አድርጋችሁ መጠቀም ትችላላችሁ። ነገር ግን እኛ ዛሬ የምናወርደው ይሄንን ነው። ይሄንን download አድርጌዋለሁ እኔ already። ግን እናንተ download ማድረግ ከፈለጋችሁ እዚህ ጋር በመንካት እንደምታዩት አሁንም IDM request ልኮልኛል። እናንተ እዚህ ጋር ከነካችሁ በኋላ በቀጥታ ኮምፒውተራችሁ ላይ download ማድረግ ትችላላችሁ ማለት ነው። ወይም torrent ኡን download በማድረግ ቀስ ብሎ download እንዲያደርግ ማዘዝ ትችላላችሁ ማለት ነው። Anyways የእናንተ ምርጫ ነው። ስለዚህ እንደፈለጋችሁት ማውረድ ትችላላችሁ ማለት ነው። ሁለተኛ ነገር የሚያስፈልገን ነገር ደግሞ Rufus የምትባለው application ነች። እቺ Rufus የምትባለው ፕሮግራም ደግሞ rufus.ie ከሚለው፣ እኔ Rufus ነው ምላት፣ RUFUS ነው፣ I don't know how to pronounce፣ እና rufus.ie በሚለው website ላይ በመግባት ወይም link ኡን description ውስጥም እንደገና እዚህ screen ም ላይ ጽፍላችኋለሁ። እዚህ website ላይ በመግባት ቀጥታ scroll አድርገን latest version ኑን download እናደርጋለን ማለት ነው። እኔ እንግዲህ download አድርጊያቸዋለሁ። የእናንተ ምርጫ ነው Kali Linux ን መጠቀም ወይም Parrot Linux ን መጠቀም፣ ተመሳሳይ ናቸው ሁለቱም። ዛሬ ግን የምንሰራው በ Parrot Linux ነው ማለት ነው። በዚህ ይሄንን flash ላይ እንዴት እንደምንጭን ነው የምንመለከተው ማለት ነው። እሺ፣ አሁን እንግዲህ download ያደረግኩበት ቦታ እሄዳለሁ። Download directory ይሄ ነው። እኒህ ሁለቱም ፋይሎች ከቅድም ካልኳችሁ website ኦች ላይ download እናደርጋለን። ከዛ በመቀጠል Rufus ን install እናደርጋለን ወይም እንከፍታታለን። ይሄ እዚህ ጋር የሚለው update ኡን check እንዲያደርግ ትፈቅድለታለህ ይላል። No እለዋለሁ እኔ፣ ምክንያቱም በተለያየ ሰዓት update check እያደረገ እንዲረብሸኝ አልፈልግም። ከዛም በኋላ ISO file select አድርግ ይለኛል። እዚህ ጋር እመጣለሁ። ይኸው እንደምታዩት እዚህ ጋር select የሚል ቦታ አለ። Select እለዋለሁ። Select ካልኩት በኋላ ቀጥታ አሁንም download ውስጥ በመሄድ ቅድም ያወረድኩትን Parrot Linux ን select አደርጋለሁ ማለት ነው። ከዛ ከ website ኡ ላይ ያወረድነውን Parrot Linux select ካደረግን በኋላ open እንለዋለን። እንደምታዩት load አድርጎታል። ከዛ በኋላ ምንድነው የሚያስፈልገኝ? Flash ነው የሚያስፈልገኝ። Flash ኧን ቀጥታ በ USB ቦታ ወይም በ flash ቦታ plug አደርጋታለሁ። ነገር ግን ከዚህ በፊት format አድርጌ ከመቀጠሌ በፊት መጀመሪያ ላሳስባችሁ የምወደው ነገር አንደኛ flash ኡ ላይ ያላችሁ data format ይሆናል። ስለዚህ flash ኡ ላይ ያላችሁ ነገር በሙሉ ወደ ሌላ ቦታ ወይም ወደ ኢንተርኔት ላይ backup አስቀምጡ። ሁለተኛ ደግሞ ይሄ repeatedly format የሆነ flash ተጠቅማችሁ flash ኣችሁ ተበላሽቶ እንዳይቀር ይህንንም ላሳስብ እወዳለሁ። ሶስተኛ ነገር ደግሞ size ኡ ቢያንስ ቢያንስ ከ 4 GB በላይ መሆን መቻል አለበት። Kali Linux ን ስንጠቀም ብዙ ጊዜ እስከ 4 GB ድረስ ነው size ኡ የሚሆነው። ስለዚህ እንዴት ነው ISO file ኡ ሲበተን ከ3 ወይም 4 GB በላይ ስለሚሆን flash ኡ ደግሞ ያንን መቻል ስላለበት የኛ የ flash size ወይም የ memory size ኣችን ከዛ መብለጥ አለበት ማለት ነው። ስለዚህ በጣም አሪፉ መንገድ 16 ወይም 8 GB flash ቢኖረን ይመረጣል ማለት ነው። Memory card ም ይቻላል፣ ግን memory card አንዳንድ BIOS የሚባሉ አሉ፣ basic input output system ኦች ላይቀበሉት ይችላሉ። ስለዚህ እዚህ ጋር እንደምታዩት target BIOS ይላል እንደውም። ስለዚህ አንዳንድ BIOS ኦች memory card ላይቀበሉ ስለሚችሉ maybe በዛም ሊሰራ ይችላል፣ ላይሰራም ይችላል ማለት ነው። Latest BIOS እንደ BIOS ኡ version ይወሰናል ማለት ነው። ይህንን plug ካደረግኩኝ በኋላ በቀጥታ እዚህ ጋር እንደምታዩት file system ይልና format ሊያደርገው ነው። በ FAT32 ነው እኔ format እንዲያደርግ በ default እተወዋለሁ። Then start እለዋለሁ ማለት ነው። Download required ይላል። Image uses system Linux። አሁን እንግዲህ እዚህ ጋር የሚያሳየኝ ነገር ምንድን ነው? Refuse ይሄንን የ Linux ፕሮግራም ወይም ይሄንን የ Linux operating system ወደ flash ኤ ላይ ከመጫኑ በፊት ከኢንተርኔት ሊያወርድ የሚፈልገው ፋይል አለ ነው የሚለኝ። Yes እለዋለሁ። ከዛ download ካደረገ በኋላ write in ISO image mode ወይም recommended የሆነ ይህንን መንገድ ተጠቅሜ flash እንዲያደርግልኝ ወይም bootable flash ኡን create እንዲያደርግልኝ okay እለዋለሁ ማለት ነው። Warning ይለኛል እዚህ ጋር flash ን format ሊያደርገው ነው። ስለዚህ okay እለዋለሁ። እኔ already data ውን backup ስላደረኩት format ያደርገዋል። እንደምታዩት እዚህ ጋር clearing እያለ ነው ማለት ነው። እንግዲህ ይሄ እስኪያልቅ ድረስ ብዙ ሰዓት ይወስዳል። እስከዛ ድረስ ያሉትን የተወሰኑ ነገሮች ካብራራው በኋላ skip አድርገን process ኡ ሲያልቅ እንመለሳለን ማለት ነው። በመጀመሪያ ይሄ ነገር እንግዲህ መግቢያ ላይ ለመናገር እንደሞከርኩት በተለያዩ ኮምፒውተር ላይ የ Kali Linux ን ይሁን Parrot OS ን ይሁን Ubuntu ሊሆን ይችላል፣ የተለያዩ አይነት የ hacking operating system ኦችን ወይም የ Linux operating system ኦችን በተለያዩ ኮምፒውተሮች ላይ live boot እያደረግን ወይም ሌላ የኮምፒውተሩ ላይ የተጫነውን operating system ሳንነካ በቀጥታ ኮምፒውተሩ ላይ ጭነን ከዛ በኋላ flash ኡ ሲነቀል አብሮ የሚጠፋ ማለት ነው። For simple ለሆኑ ስራዎች ወይም quick ለሆኑ ስራዎች ምናምን quick ለሆኑ hacking ኦች የሚጠቅመን ነው። ስለዚህ ብዙዎቻችን live boot መጠቀም ብንለምድ ወይም ብንችል በጣም ጥሩ ነው ማለት ነው። እኔም ብዙ ጊዜ አሁን live boot እጠቀማለሁ። ኮምፒውተር መያዝ አይጠበቅብኝም። Flash ኧን ብቻ live boot የሆነችዋን flash ብቻ በመያዝ የተለያየ ቦታ በምሄድበት ሰዓት እዛው የባለቤቶቹ ኮምፒውተር ላይ በመሰካት ኮምፒውተር password crack ማድረግ እችላለሁ። ይሄንን bootable የሆነ flash ተጠቅሜ የተለያዩ አይነት የ hacking action ኦችን perform ማድረግ እችላለሁ በፈለኩት time የፈለኩት ሰው ኮምፒውተር ላይ ማለት ነው። Basically እንግዲህ Kali Linux ን ወይም Parrot OS ን የትም ቦታ በኪሳችን በ flash ኣችን ላይ ተሸክሞ የመሄድ ያህል ቀላል ነው ማለት ነው። እሺ እንግዲህ እንደምታዩት process ኡ እየቀጠለ ነው። በመሀል የሚመጣ ነገር ካለ screen capture አድርጌ ለማውራት ሞክራለሁ። ነገር ግን አሁን እስከ መጨረሻ ድረስ እንዲሄድ skip አድርገዋለሁ ማለት ነው። ቪዲዮን pause አድርገዋለሁ። እንደምታዩት ጨርሷል። አሁን እንግዲህ በቀጥታ እንነቅለውና ኮምፒውተሩን ከዘጋም በኋላ እንደገና restart አድርገን ነው Parrot ውስጥ የምንገባው ማለት ነው።